ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ከኢቲአርት ሚዲያ ለዕለቱ ያዘጋጀናቸውን ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም በአዲስ አበባ ሀገረ ስብከት የቤተ ክርስቲያን አስተዳደር በከተማ በሚል መሪ ቃል ስልጠና እየተሰጠ ይገኛል። ተጨማሪ አለን። በአዲስ አበባ ሀገረ ስብከት የቤተ ክርስቲያን አስተዳደር በከተማ በሚል ርዕስ ስልጠና ተጀመረ። ስልጠናው ከሐምሌ 9 እስከ 10 2016 ዓ.ም ለ2 ቀናት የሚቆይ ሲሆን ቤተ ክርስቲያናችን ዋና ተልእኮውን መሰረት ያደረገና ዘመኑን ያዋጀ አስተዳደር እንዲኖር ለማገዝ የተዘጋጀ ስልጠና መሆኑ ተገልጿል። በመርሃ ግብሩ ላይ ብፁዕ አቡነ ማርቆስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ሊቀ ጳጳስ፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከቱ የዋና ክፍል ኃላፊዎች፣ የክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጆችና የሰው ኃይል ክፍል ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች እንዲሁም ጸሐፊዎች በዚህ መርሃ ግብር ላይ ተገኝተዋል። የመርሃ ግብሩን መክፈቻ ንግግር ያደረጉት ሊቀ ማእምራን የማነ ዘመንፈስ ቅዱስ የስልጠናውን ዓላማና የሚጠበቀውን ውጤትም ገልጸዋል። አክለውም አዲስ አበባ የሀገራችን ዋና ከተማ ከመሆኗም አኳያ የከተማውን የአኗኗር ሁኔታ ያገናዘበና ለዘላለማዊ ሕይወት ዝግጁ በማድረግ አገልግሎቱ እንዲቀኝና ቅርብ እንዲሆን ስልጠናው እንደሚያግዝም ጠቁመዋል። ብፁዕ አቡነ ማርቆስ በበኩላቸው ስልጠናው በዚህ መልክ መዘጋጀቱን በማድነቅ ሀገረ ስብከቱንም አመስግነዋል። ብፁዕነታቸው በዘመናችን ቤተ ክርስቲያናችን ያለችበትን ሁኔታ ብዙ ስራ እንደሚጠይቅ ያወሱ ሲሆን ለዚህም በሁለንተናዊ መንፈሳዊ ቁመና ተልእኮውን መፈጸም ለነፍሳዊ አገልግሎት መፋጠን ይገባልም ብለዋል። የመጀመሪያውን ስልጠና በመምህር ቀለመወርቅ ሚቅዲሳ የሕግ ባለሙያና መምህር ሕግና የአዲስ አበባ ሀገረ ስብከት በሚል ርዕስ ጥናታዊ ጽሑፍ አቅርበዋል። ዘገባውን ያገኘነው ከአዲስ አበባ ሀገረ ስብከት ሚዲያ ላይ ነው። ዓመታዊ የክረምት የበጎ ፈቃደኛ አገልግሎት በተሳካ ሁኔታ እየተሰጠ ይገኛል ትለናለች ሳራ ወንዶሰን።
የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በየዓመቱ የሚያከናውነውን የክረምት ወራት የበጎ ፈቃደኛ አገልግሎት ዘንድሮም በተሳካ ሁኔታ እያካሄደ ይገኛል። ሐምሌ 6ና 7 የወደቁትን አንሱ የአረጋውያን መርጃ ማዕከል በተካሄደው የሕክምና አገልግሎት ብዙ ወገኖቻችን ያለምንም ክፍያ ተጠቃሚ ያደረገ ሲሆን የአይን ቀዶ ሕክምናን የሚያስፈልጋቸውን ታካሚዎች ተለይተው በሪፈራል በመላክ አስፈላጊ ሕክምና ተደርጎላቸዋል። ይህ አገልግሎት እስከ ጳጉሜ 3 ድረስ የሚቀጥል ሲሆን በሚከተሉት መርሃ ግብራት አገልግሎት ይሰጣሉ። ሐምሌ 21ና 22 በባቡር ከይር የበጎ አድራጎት ድርጅት ኳስ ሜዳ አበበ ቢቂላ ስቴዲየም ጀርባ፣ ነሐሴ 4ና 5 በጽርሐ ጽዮን ቡራዩ ማርያም አቡነ ተክለ ሃይማኖት ቤተ ክርስቲያን፣ ነሐሴ 18ና 19 በሰሊሆም የአእምሮ ህሙማን መርጃ ማዕከል እንጦጦ ኤልያስ ቤተ ክርስቲያን 300 ሜትር ዝቅ ብሎ፣ ጳጉሜ 2ና 3፣ 7ና 8 በወንድም ካሊድ ፋውንዴሽን ካሳንቺስ ስድስተኛ ፖሊስ ጣቢያ ጎን። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር አቅማቸው ለማይፈቅድ ወገኖቻችን በምንሰጠው የነጻ ሕክምና አገልግሎት ጊዜያችሁን በመሰዋት ሙያዊ ግዴታችሁን ለመወጣት በበጎ ፈቃደኝነት ለምታገለግሉ ባለሙያዎች በሙሉ በተጠቃሚ ወገኖቻችን ስም የላቀ ምስጋና ለማቅረብ ይወዳል። በዚህም አገልግሎት ነጻ የአይን ቀዶ ሕክምና በመስጠት ያገዘንን ጎፋር ስፔሻላይዝድ የአይን ክሊኒክና ባለሙያዎቻቸውን ከልብ እናመሰግናለንም ብለዋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ዘግቧል።
ማህበረ ቅዱሳን በደቡብ ኦሞ ዞን ዳሰነች ወረዳ በድርቅ ለተጎዱ ወገኖቻችን ድጋፍ አድርጓል። ተጨማሪ አለን። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በሀገራችን እያጋጠሙ ያሉ ሰፊ ማህበራዊ ቀውሶች በምዕመናን በገዳማትና አብነት ትምህርት ቤቶች ላይ እያስከተሉት ያለውን ችግር ለማቃለል ሁለገብ ማህበራዊ ድጋፍ እያደረገ ይገኛል። በዚህ መሰረት በደቡብ ኦሞ ዞን ዳሰነች ወረዳ በድርቅና በጎርፍ ለተጎዱ ወገኖች የማህበረሰብ በድምሩ 253 ኩንታል የምግብ ግብአቶች ድጋፍ አድርጓል። ሐዋርያዊ አገልግሎቱን ከማህበራዊ አገልግሎት ጋር ለማቀናጀት ታቅዶ በተፈጸመው በዚህ ድጋፍ ከ800 በላይ የሚሆኑ የማህበረሰብ ክፍሎች የድጋፉ ተጠቃሚ ሆነዋል። በተጨማሪም በጅንካ ከተማ ለሚገኘው ለአንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም መነኮሳት የአልባሳት፣ የንጽህና መጠበቂያና የመኝታ ቁሳቁስ ድጋፎችም ተደርገዋል። ድጋፎቹ የተደረጉት ከማህበረ ቅዱሳን አሜሪካ ማዕከል ሙያና ማህበራዊ ዋና ክፍል፣ ከቨርጂኒያ ንዑስ ማዕከልና ማስተባበሪያ ከፕሮጀክት አጋር አካላት ጋር ባገኘነው የገንዘብ ድጋፍ ነውም ሲሉ ገልጸዋል። ሐምሌ 06 እስከ 7 ቀን 2016 ዓ.ም ድረስ በቦታዎቹ በመገኘት በተደረገው በዚህ የእጅ በእጅ የድጋፍ ርክክብ ወቅትም ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲና የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ፣ የማህበረ ቅዱሳን ዋና ማዕከል ልኡካንና የማህበረ ቅዱሳን ጅንካ ማዕከል ተወካዮችና የሚመለከታቸው አጋርና ባለድርሻ የመንግስት አካላትም ተገኝተዋል። ይህ ድጋፍ በዚህ ዓመት በዞኑ ከተደረጉት ሁለተኛው ዙር ድጋፍ ነው። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ባለፉት 10 ወራት ብቻ በማህበራዊ ቀውስና ድርቅ ለተጎዱ አካባቢዎች 17 ተመሳሳይ ማህበራዊ ድጋፍ ፕሮጀክቶች ተግባራዊ ተደርጓል ሲል ሐመረ ተዋሕዶ ሚዲያ በፌስቡክ ገጹ አስነብቧል።
ሐምሌ 10 ቀን በዚህች ዕለት ቅዱስ ናትናኤል በዓለ ዕረፍቱ ነው። ተጨማሪ አለን።
ሐምሌ 10 በዚህ ቀን ናትናኤል የተባለው ቅዱስ ሐዋርያ ስምዖን ቀለዮጳ በሰማዕትነት አረፈ። ይህንንም ሐዋርያ አይሁድ የጌታችንን ወንድም ያዕቆብን ከገደሉት በኋላ ለኢየሩሳሌም ኤጲስቆጶስ አድርገው ሐዋርያት ሾሙት። እርሱም ክብር ይግባውና ስለ ጌታችን ስለ ኢየሱስ ክርስቶስ አስተምሮ ከአይሁድ ብዙዎችን ጌታችንን ወደ ማመን መለሳቸው። ተአምራትንም አድርጎልናል፣ በሽተኞችንም አድኖልናል። ንጉሱ እንድርያስም ሴቶችን ከባሎቻቸው እንደሚለይ ንጽሕናቸውንም እንዲጠብቁ እንደሚያዛቸው ስለ እርሱ ሰማ። ወደ እርሱም አቅርቦ ጽኑ ስቃይን አሰቃየው። ማሰቃየቱንም በሰለቸ ጊዜ ራሱን በሰይፍ እንዲቆርጡ ታዘዘ። ከእርሱም ጋር ቴዎና የምትባል አንዲት ድንግል ነበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን፣ ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን ለዘላለሙ አሜን።
የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለተ ረቡዕ ያዘጋጀናቸው ዜናዎቻችን እነዚህን ይመስሉ ነበር። የኢቲአርት ሚዲያ ዝግጅቶች ይቀጥላሉ። ከዝግጅቶቹ ጋር አብራችሁ ሆኖ በያላችሁበት መልካም ጊዜ ይሆንላችሁ። ዲያቆን አቤኔዘር ምህረቱ ነበርኩ።